إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ባለፈው ሁለት ተከታታይ ክፍሎች በጠሩ الحق አስባቡሁ ወዒላጁህ፣ እውነትን መገፍተር ምክንያቶቹና እንደዚሁም ሕክምናው የሚል አንድ ርዕስ ከሼክ ሁሴን ሐፊዘሁላሁ ተዓላ ሪሳላ ላይ እያየን ነበር። ሶስት ምክንያቶችን አሳልፈናል። አንድ ሰው ሐቅን እውነትን የሚገፈትርባቸው ሶስት ምክንያቶች፣ አንደኛ ሐሰድ፣ ምቀኝነት። ይህ አደገኛ የሆነ በሽታ ለክህደት የሚያበቃ ብዙ ከሃዲያን የቆሙበት የሆነ አርካን እንደሆነ አሳልፈናል። ሁለተኛው ኩራት እና ንቀት፣ ሰዎችን መናቅ እና ተከቡር፣ ኩራት ሰዎች ሐቅን እንዳይቀበሉ እውነትን እንዳይቀበሉ እንደሚያደርጋቸው አይተናል። ሶስተኛ ማስረጃ በሚመጣበት ሰዓት አእምሮን ማስረጃ ማድረግ፣ አቅልን ማለት ነው፣ ወይም ሎጂክን፣ ወይም ደግሞ ጭፍን ተከታይነት፣ እኛ ያገኘነው ሰዎች ይህንን ሲሰሩ ነው፣ ሰዎች የሚሰሩትን ወይም ብዙ ሰው ያለበት ወይም ወላጆቻችን ቀደምቶች ያሉበት የሚል ጭፍን ተከታይነት፣ ማስረጃ የሌለው ጭፍን መነዳት፣ ተዓሱብ፣ ሌላው ሐቅን ሰው እንዳይቀበል የሚያደርገው በሽታ እንደሆነ አሳልፈናል። አራተኛው ምክንያት ይላል ሐፊዘሁላሁ ተዓላ፣ ወሚን አስባብ ዐደም ቀቡል ልሐቅ፣ ሐቅን ለመቀበል ከሚያዳግቱ ከሚያስቸግሩ ሐቅ እንዳይቀበል ሰው ከሚያደርጉ ምክንያቶች መካከል አንዱ አተሐዙቡ ሊጀማዓ፣ ለጀማዓ ቡድንተኛ መሆን ነው። እንግዲህ ለሆነ ቡድን ለሆነ ፓርቲ አባል መሆን፣ ሙዓየን የሆነ ፓርቲ የሆነ ቡድን አባል መሆን ለምንድን ነው ሕዝብያ ተሐዙብ፣ ይሄ ቡድንተኝነት ሐቅን ከመቀበል ለምን ይከለክላል ከተባለ ሊአነ አልሕዝብየተ፣ ምክንያቱም ቡድንተኝነት ይሄ ፓርቲያዊ የሆነ አካሄድ ቡድንተኛ የሆነ አካሄድ ኢነማ ቱብና ዐላ መሳሊሐ ማድያ፣ የሚገነባው ቁሳዊ በሆነ ጥቅም ላይ ነው። ቁሳዊ በሆኑ ጥቅማ ጥቅሞች ላይ ነው የሚገነባው። ብዙ ጊዜ ቡድንተኝነትና የፓርቲ አባልነት ወይም የሆነ ማህበር አባልነት፣ እነዚህ አካሄዶች ብዙ ጊዜ ቁሳዊ የሆነ ጥቅማ ጥቅም ያስተሳስራቸዋል። ይህ ታዲያ ትስስር እንዳይቋረጥ እንዲቀጥል ሲሉ ሐቅን አይቀበሉም፣ አንዱ ሌላኛውን አይተችም። ከጀምዕ ልማል ገንዘብን መሰብሰብ ይመስል ፈየስዑቡ ልኢንካሩ ዐላ ሕዝብህ ወጀማዓትህ፣ ስለዚህ መቃወም ይከብደዋል። ቡድኑን መቃወም፣ ፓርቲውን መቃወም ይከብደዋል። ስብስቡን መቃወም ይከብደዋል። ኢዛ ወቀዑ ፊል ቢድዐቲ፣ በወደቁ ጊዜ ቢድዓ ላይ ችግር ላይ ቢወድቁ ማለት ነው። ኸሽየተ አን ቱዐጠለ አልመስለሐቱ ዱነዊያ፣ ዱንያዊ የሆነው ጥቅማ ጥቅም እንዳይቋረጥ ሲል ማለት ነው። ወየንቀጢዑ ራቲብ፣ ደሞዝ እንዳይቋረጥ ነዋ። ብዙ ሰዎች በዚህ ተፈትነዋል፣ ተለጉመዋል። ሐቅን አይቀበሉም ለራሳቸው፣ ሐቅ የመጣ ጊዜ ለፓርቲያቸው፣ ለቡድናቸው፣ ለተቋማቸው ዲፋ ያደርጋሉ፣ ይከላከላሉ። ለምን? ደሞዝ እንዳይቋረጥ። ወላ ቱስረፉ ለሁ ዘካ፣ ዘካ አይሰጠውም፣ እንዳይሰጠው ያደርገዋል። ይሄ ፈአዩ ጀምዕየትን፣ የትኛውም ማህበር አለ፣ አው መርከዚን ወይም መርከዞች የትምህርት ማዕከሎች ወይም እንደዚህ የተቋቋሙ ተቁሙ ዐላ አሳሲ ጀምዕ ልማል የሚቆሙ ከሆነ፣ ገንዘብን መሰብሰብ ላይ ከሆነ ዋና መሰረታቸው ይሄ ሀብት የማካበት ስራ፣ እነዚህ ትርፋማ የሆኑ ማህበራት የገንዘብ ስብሰባ ላይ የገንዘብ የማካበት ስራ ላይ የተጠመዱ የሆኑ ማህበራትና መርከዞች፣ ወተፍሪቂ አሰለፊይና ሰለፊዮችን ለመበተንም በዚህ መሰረት ላይ የቆሙ ማህበራቶች፣ ወተሚዕ ዳዕወት ሰለፊያ ዳዕዋ ሰለፊያንም በማሟሟት በማለዘብ በማስተኛት በቃ በማለዘብ ይሄ አደገኛ የሆነ ለዘብተኝነት ከዚህ በፊት እንዳሳለፍነው አንድ ክፍል በዚህ ላይ የተመሰረቱ ከሆኑ ማለት ነው። ወሙሐረበቲ ዳዕወት ሱና የሱናን ዳዕዋ በመዋጋት ላይ የተመሰረቱ በተለይ ከሆኑ፣ ወተሽዊሂ ያኒ ወሙሃረበቲ ዱዓት ሱና የዳዕዋ ሱና ሐቅን ወደ ሱና የሚጣሩ ሰዎችን በመዋጋት ላይ የተመሰረቱ ከሆኑ በተለይ ወተሽዊህ ሱምዓቲህም የነሱን ማንነታቸውን በማጠልሸት ማለት ነው። ማንነታቸውን በማጠልሸት ያኒ ስለነሱ መጥፎ በማድረግ በማውራት ማለት ነው። ወስፊህም ቢሽዳ እነሱን በመግለጽ የዳዕዋ ሰዎችን የሱና ሰዎችን ምን እያሉ ይገልጻቸዋል? ሽዳ አለባቸው፣ ያጠቃሉ፣ አጥባቂነት፣ አክራሪነት ይታይባቸዋል እያሉ ወልጉሉው ድንበር በማለፍ ፈላ ረይበ አነ ሚስለ ሀዚሂ አልጀምዕያ ያለ ጥርጥር እንደዚህ አይነት ማህበራት እንደዚህ አይነት ስብስቦች ወይም ተቋሞች አው المراكز ወይም መርከዞች ማለት ነው። መርከዞች المحاربة للسلفيين والمتحزبة ሕዝብያ የሆኑ ሰለፊያን የሱናን የዳዕዋ ሰለፊያን መንገድ የሚዋጉ የሆኑ እነዚህ አይነት ማህበራቶች ያለ ጥርጥር ኸጢረቱን አደገኛ ናቸው። ላ ቂመተ ለሃ ለሷ ክብር የላትም፣ ምንም ደረጃ ሊሰጣት አይገባም። ወዳዕወቱ ሰለፊያ የሰለፊያ ዳዕዋ ደግሞ የቀደምቶቹን መንገድ አጥብቃ የምትይዘዋ ትክክለኛዋ መንገድ ደግሞ በሪአቱ ሚንሃ ከነዚህ ሰዎች አካሄድ የጸዳ ነው። ይሄ ገንዘብ በመሰብሰብ ሱናን በመዋጋት ጥቅማ ጥቅም በማፍራት ላይ የተመሰረተ አካሄድ ብቻ ያላቸው ዲንና ዱንያን ቀላቅለው፣ ልብ በሉ፣ ዲንና ዱንያን ቀላቅለው ሲባል ምን ማለት ነው? ሰው በዳዕዋ ጉዳይ ላይ በዲን ጉዳይ ላይ ገንዘብ ያስፈልገዋል፣ ገንዘብ አጋዥ የሆነዋል። ግን ዲኑን ሽፋን አድርጎ ግን ቢዝነስ፣ ዲኑን ሽፋን አድርጎ ግን የግል ጥቅም፣ በዚህ በሚያካብቱት ጥቅም ደግሞ ዲንን መሸርሸር፣ ኩራት፣ ሐቅን አልቀበልም ማን አለብኝነት፣ ሌሎችም ይሄን ጥቅም ለማግኘት ሲሉ ደግሞ ከማይሆን ሰው ጋር ሁሉ አላቃ ግንኙነት በመተባበር ስያሜና ባንዲራ ማለት ነው። ብቻ እንተባበራን ይላሉ። የፈለጉት ጥቅማቸውን፣ ስልጣናቸውን፣ የተለያዩ ነገሮችን ይሆናል። እነዚህ ሰዎች የሚሄዱበት አካሄድ ከትክክለኛው ዳዕዋ የጠራ ነው። ለምን? ሊአነሃ ምክንያቱም እነዚህ አካሄዶች انتقلت من نشر التوحيد والسنة ተውሂድና ሱናን ከማሰራጨት ተገልብጠዋል ወይም ተቀይረዋል። ኢላ ነሽር ተምይዕ ተምይዕን ማሰራጨት፣ ማሟሟት፣ ማለዘብ በቃ ዋና ስራቸው ይሄ ሆኗል። ስለዚህ ይሄ አካሄድ የሰለፎችን አካሄድ አይወክልም። ወዲፋዒ መከላከል ደግሞ አን አህሊል አህዋ ከስሜት ሰዎች ይከላከላሉ በየአጋጣሚው። ይሄ ነው ስራቸው። ከማ ዐረፈ ዛሊከ አልቃሲ ወዳኒ እንዳወቀው ይሄንን ጉዳይ ምንም ጥያቄ የለውም፣ የታወቀ ነው። ማን ጋር የታወቀው? አልቃሲ ወዳኒ ሩቅ ያለውም ቅርብ ያለውም ይሄን ያውቃል። ቅርብ ያለው የሱናው ሰው ሁሉ የሱናው ቤተሰብ የሆነ ዳዕዋቸውን የሚያውቅ ድሮ የነበሩበትን መንገድ የሚያውቅ ሁሉ ይመሰክራል። ሐታ አዋም ሳይቀር እኔ ምን እንደሆነ አላቅም፣ ሐቅ ይሁን ባጢል፣ ግን የምትናገሩት ነገር ድሮ እንደምትናገሩት አይደለም ያላቸው አለ። አዋም ምንም የማያውቅ እኔ አላቅም፣ የድሮ ይሁን የአሁኑ ትክክል ይሁን አላቅም፣ ግን የምትናገሩት ነገር ግን እንደ ድሮ አይደለም፣ ድሮ በነበራችሁበት አቋም ላይ አይደላችሁም ይላቸዋል። ይሄ ቅርብ ያለውም ሰው የሚያውቀው ሩቅ ያለው ሙብተዲዖችም ያውቃሉ፣ ተናግረዋል፣ መስክረዋል። የነበሩበትን አቋም ትተዋል። የዛሬ 10 ዓመት የነበራቸውን አቋም ትተዋል እያሉ ይናገራሉ፣ በግልጽ ማለት ነው። በግልጽ ቋንቋ እነ ዶክተር ጄላን ስለ ኤልያስ እንደተናገሩት ማለት ነው። ምሳሌ ሌሎችም እየተናገሩ ነው። ዛሬ ሙሐደራቸውን ነሽር የሚያደርጉት በብዛት ኢኽዋኖች ናቸው። እንደ ድሮ አይደሉም። አሁን ተስተካክለዋል፣ አሁን ለዝበዋል፣ አሁን ቀዝቅዘዋል፣ አሁን ትክክለኛ መንገድ ላይ ናቸው ብለው ልክ በእነሱ ስሜት ላይ ስለመጡላቸው ማለት ነው። በቃ ምንም የሚቃወሟቸው ነገር የለማ። ማን እንደሚቃወማቸው አወቁ፣ አካሄዳቸውን። እነዚህ የቢድዓ ሰዎች ማለት ነው። ያስተዋውቁላቸዋል ቻናላቸውን፣ ማንነታቸውን። በቃ ምክንያቱም አልተቃወሟቸውማ፣ አንድ ናቸው። ይህንን የሩቁም የቅርብም ያውቀዋል። ቃለ ሼኽ ሙቅቢል አልዋዲዒ ረሂመሁላሁ ተዓላ፣ ሼኽ ሙቅቢል አልዋዲዒ እንዲህ ይላሉ። ነዓም አዎ አሉ፣ ኢነና ነጥዓኑ ፊ ባዕድ አልጀምዕያት፣ አዎን በአንዳንድ ማህበራት ላይ እንተቻለን አሉ። ማህበራትን እንተቻለን አንዳንድ አሉ። ልብ በል፣ ማህበራት ለማህበርነታቸው አይደለም የሚተቹት፣ ከሚሰሩት ስራ አንጻር ነው። ዑለሞች ያስቀመጡትን መስፈርት እያሟሉ አይደለም። ለዛ ነው የሚያሟሉ ቢኖሩ የሚያሟሉት አሟልተዋል ይባላል። ካላሟሉ ግን አሁን እየተነገረ ያለው ማህበር በመመስረታቸው ብቻ አይደለም፣ በችግራቸው ነው። አዎ አንዳንድ ጀምዕያዎች እንቃወማቸዋለን።
التي اشتملت على حزبيات ሕዝብያቶችን አጠቃለው የያዙ ቡድንተኝነትን። ልክ ነው፣ ቡድንተኞች ናቸው። ከነሱ ቡድን ከነሱ ትውውቅ ውጭ ያለ ሰው ወይም የነሱን አካሄድ የማይሄድን ሰው አያስጠጉም፣ ይዋጉታል። وعلى ولاء ضيق ደግሞ ወዳጅነታቸው ደግሞ ጠባብ ነው። እነሱ የፈለጉትን ሰው ብቻ ነው፣ በእነሱ አካሄድና ስርዓት የሚሄድ ሰው ብቻ ነው የሚያስጠጉት። በገንዘብ ስብሰባ ላይ በምኑ በምኑ የማይቃወማቸው ትንሽ የተቃወማቸውን ሰው ዞር ነው የሚያደርጉት። ሹራ ቢኖር እንኳ አይጠሩትም። وعلى لصوصية በሌብነት ላይ የተመሰረተ ነው አካሄዳቸው። واختلاس الأموال የሰው ገንዘብ በመበዝበዝ ላይ የተመሰረተ ነው አካሄዳቸው። ዘዴ በየጊዜው እያበጁ ስልት እያበጁ የልመና የመበዝበዝ ስልት አላቸው። በእነዚህ ስልቶች የተሰማሩ ናቸው። ዳዕዋ አይደለም ቢዝነስ ወይም ደግሞ ገንዘብ መሰብሰብ ነው። ሱብሓነላህ። የነቢያቶች ዳዕዋ ከዚህ አይነት አካሄድ፣ የዑለማዎች ዳዕዋ ቀደምቶች ከዚህ አይነት አካሄድ በጣም በድህነት በችግር እንኳን ጊዜ ከነበሩበት አካሄድ በጣም ከነዚህ ሰዎች አካሄድ ጋር አይገናኝም። ሙያ አድርገው እስኪይዙት ድረስ አሁንማ እነሱን የተከተለ ሁሉ በየመጅሙዓው በየማህበራዊ ሚዲያው ስራቸው ይሄ ብቻ የሆኑ ሰዎች አሉ። ራስን ለዚህ ብቻ መድቦ መቆም እኮ መቀመጥ እኮ አይቻልም። ከየት የመጣ ዲን ነው ይሄ? የማን ዲን ነው? የነማን መንገድ ነው ይሄ? ሱብሓነላህ። ድሮ ኢኽዋኖችን ሲቃወሟቸው የነበረውን ዛሬ እነሱ አንደኛ ተሰላፊ የሆኑበት እና ይሄን ስለሆነ ነው የምንቃወማቸው አሉ። فهذه هي التي نطعن فيها وننفر عنها እቺ እንደዚህ አይነቱን ነው እኛ ምንተቸው ከነሱም ሰው ምናርቀው ምናስጠነቅቀው አሉ ሼኽ ሙቅቢል አልዋዲዒ رحمه الله تعالى تحفة المجيب على أسئلة الحاضر والغريب በሚለው መልስ ላይ ማለት ነው። ሰፍሓ 184 ላይ ተጠቅሷል ይላል። ولهذا ለዚህም ነው አለ ሼኽ ሁሴን تجد كثيرا من الإخوة ብዙ ወንድሞችን ታያቸዋለህ ታገኛቸዋለህ። كانوا ينكرون على أهل البدع በቢድዓ ሰዎች ላይ ይቃወሙ ነበር ድሮ። ويدافعون عن السنة ከሱና ይከላከሉ ነበር ከሐቅ كتابة እየጻፉ وتسجيلا በድምፅ በካሴት በተለያየ ثم صاروا ከዛም ሆኑ ማለት ነው حربا على الدعوة السلفية አሁን ጠላት ሆኑ ተዋጊ ሆኑ ለዳዕዋ ሰለፊያ። በየቦታው ፕሮግራም ከያዙ ዞረው ዞረው ዋና አጀንዳቸው ልብ በሉ ሄደው አሁን ማጠልሸት የያዙት የሱና ሰዎችን ዳዕዋ ነው። የረድ ጉዳይ ኺላፍ አለበት፣ እንደዚህ አያስፈልግም መቸኮል፣ እንዲህ በቃ ስራቸው ሁሉ ተሚዕን ይሄ ማሟሟትን መበተን ሆነ ስራቸው። የሚገርመው አላህ ስብሓነሁ ወተዓላ ሙቀሊበል ቁሉብ ቀልብን ገለባባጭ የሆነ ነው። አጃኢብ ታያላችሁ፣ የሚገርም ነገር ታያላችሁ። ድሮ እኽዋኖቹ ድሮ ሱሩርዮቹ የሚናገሩትን ነፍሱሁ ራሱኑ ይናገሩታል። አሁን እነዚህ ሰዎች ረስተውት ይሆን የድሮውን አውቀው ይሆን? አላህ ስብሓነሁ ወተዓላ ይጠብቀን። አሁን ተዋጊ ሆነው ቁጭ ከማ ተረውና እንደምታዩት ማለት ነው። ለይሰ ጀህለን ግን ካለማወቅ አይደለም፣ አን ሰለፊያ ሰለፊያን ካለማወቅ አይደለም። ላኪን ነገር ግን ኸውፈን ዐለ ልመስለሐት ዱነውያ ዱንያዊ የሆነ ጥቅማቸው እንዳይቋረጥ ነው ዋናው ጉዳይ። ወልአግራድ ዛኢላ ይሄ ከንቱ የሆነ ፍላጎቶቻቸው እንዳይወገዱ ነው እንዳይቀሩ ነው። ነዑዙ ቢላሂ ሚን ልፊተን በአላህ እንጠበቃለን ከዚህ ፈተና። ሐቂቃ ፊትና ነው። ፊትና ማለት ይሄ ነው። ሁዘይፋ እንዳለው ረዲየላሁ ዐንሁ ተገልብጠህ ከታየህ ድሮ የነበርክበትን ዛሬ ተገልብጠህ ተከርብተህ በተቃራኒው እየተናገርክ ከሆነ ያለ ማስረጃ ፊትና ውስጥ ገብተሃል ማለት ነው። قال حذيفة بن اليمان صاحب سر رسول الله صلى الله عليه وسلم እንዲህ ይላል ሁዘይፋ إن الضلالة حق الضلال ከጥመት ሁሉ ትክክለኛ ጥመት ማለት أن تعرف ما كنت تنكر ሐቅ ነው ብለህ ልትቀበል ነው ወይም ልታወድሰው ነው ድሮ ስትቃወመው የነበረውን። وأن تنكر ما كنت تعرف ልትቃወም ነው ደግሞ ድሮ ጥሩ ነው ብለህ የምታስበው የነበረውን። وإياك والتلون في دين الله وإياك አስጠነቅቅሃለሁ፣ والتلون ተለውንን አስጠነቅቅሃለሁ። فإن دين الله واحد የአላህ سبحانه وتعالى ዲን አንድ ነው። የአላህ ዲን አንድ ነው። ኢማሙል አጁሪ፣ አላለካኢ ሌሎችም የዘገቡት የሆነ የሑዘይፋ ኢብኑል የማን ታዋቂ የሆነ ንግግር ነው። ሰው መገለባበጥ የለበትም።
ሰዎች በተገለባበጡ ጊዜ ዶሮ የምታውቀውን ሐቅ ይዘህ የሙጥኝ በል፣ እውነትን አትልቀቅ። ሰዎች ሊገለባበጡ ይችላሉ ነው። አምስተኛው من أسباب المانعة من قبول الحق፣ ሐቅን ከመቀበል የሚከለክሉ ምክንያቶች መካከል አምስተኛው አለ الاجتماع على أمر፣ በሆነ ነገር ላይ መሰባሰብ። የሆነ ጉዳይ ሰዎችን ሲያሰባስባቸው ችግር ነው። ለምሳሌ أمر ما በሆነ ጉዳይ كجمع المال ገንዘብ በመሰብሰብ ከተሰባሰቡ፣ በቃ የሆነ ገንዘብ መሰብሰብ ላይ አንድ ከሆኑ group ላይ ወይም የሆነ ፕሮጀክት ሱብሃንአላህ የሆነ مشروع ይኖራቸዋል። لبناء المساجد مشروع የሆነ ፕሮጀክት ይኖራቸዋል። ያንን ፕሮጀክት ለማስፈጸም ሲሉ የፈለገ ነገር ቢመጣ በዛ ፕሮጀክት እንቅስቃሴ ላይ እንቅፋት እንዳይደቀንብን እንቅፋት እንዳይሆንብን በሚል ብቻ ተልቢስ በዚህ ሲዞሩ በዛ ሲሄዱ ታያለ። ሐቅን በፍጹም አይገልጹም። ራሳቸውንም ያወርዳሉ ቀድሞ። ምክንያቱም ይሄ ጉዳይ የጀመሩት ፕሮጀክት ትልቅ ነው። ያንን ፕሮጀክት የሚደግፈው ደግሞ አህል ሱና ብቻ አይደለም፣ አህል ቢድዓም ጭምር ነው። በጣም ጥንቃቄ እናደርግ ይላሉ። ዱንያውን ፎቅ ለመገንባት የሰው አቂዳ መንሀጀ ሰለፍን ያወድማሉ። ምን ያደርጋል? ግንብ ገንብተህ መንሀጀ ሰለፍ ቢወድም ማለት ነው። ነገ የተገነባውን ግንብ እኮ አንድ ባለስልጣን የሆነ መንግስት ቢቀየር ምናልባት ቀምቶ ለሆነ ቢድዓ ቡድን ሊሰጠው ይችላል። ሰዎች ግን ከተገነቡ ግንቡን ነገ ይገነቡታል። አቂዳቸው ላይ መንሀጃቸው ላይ ማንም ቢመጣ አይነቃነቁም። ከአቂዳቸው ጋር ይሞታሉ። ዛሬ ይህንን ፕሮጀክት ለማስፈጸም ሲሉ ወይም ከግብ ለማድረስ ሲሉ ይሰባሰባሉ። بناء المساجد والمدارس الدنيوية ዱንያዊ የሆነ ትምህርት ቤት فإذا ዱንያ ትምህርት ቤትም ሊገነቡ ሲሉ በዚህ ዱንያዊ ነገር ሊሰሩ ቢሰባሰቡ እርስ በራሳቸው ችግር የለውም። ዲኑን ግን መጉዳት የለባቸውም። ዲኑን ግን መጨቆን የለባቸውም ነው። فإذا وقع شخص من هؤلاء ከነሱ መካከል አንድ ሰው ሲወድቅ في شيء من المخالفة በሙኻለፋ ውስጥ በሆነ ሐቅን በሚጻረር ሰዓት ቢያዩት في العقيدة ሊሆን ይችላል፣ أو المنهج መንሀጅም ሊሆን ይችላል። فترى هؤلاء እነዚህን ታያቸዋለህ። ሱብሓነላህ يدافع بعضهم عن بعض ከፊሉ ለከፊሉ ሲከላከል ነው የምታየው፣ ሲሞግት ዑዝር ሲፈልግ። ويعتذر بعضهم عن بعض ከፊሉ ለከፊሉ ዑዝር ይፈልጋል። እንዲፈልጉበት እኮ ነው፣ እንዲህ ሊሆን ይችላል እኮ እንደዚህ አትከታተሉት እሱ በቃ ይጀምራሉ። ሐርብ ጦርነት ነው የሚጀምሩት። ስህተት አለበት ብለህ ብትናገር እነሱ አይናገሩ፣ ቅርብ ሆነው መናገር ያለባቸው እነሱ ግን ጦርነት ይጀምራሉ። አፍሪካ ቲቪ ነው ቲቪ አፍሪካ የሚባለው ቻናል ላይ የሚቀርብ አንድ ሰው ችግሩን እዛ ያለውን ችግር ሌሎች ስለተናገሩ ለምን ትናገራላችሁ አለ። ቅርብ ያለኸው አንተ ነበርክ፣ አንተ ነበርክ መናገር ያለብህ። እንደው እነሱ ችግሩን ስለነገሩልህ ልታመሰግናቸው ነው የሚገባው። ካንተም ምናልባት ግዴታ የሆነብህ ነገር ሊቀልልህ ይችላል። فرض الكفاية ከሆነ إنكار المنكر። እነሱ የሚገርመው አጠገባቸው ባለው ሰው ላይ ጥፋትን ረድ አያደርጉም። ሌሎች ረድ ሲያደርጉ ሲመልሱ፣ ሲያስተካክሉ ደግሞ ይከላከላሉ። يعتذر بعضهم عن بعض كما قال حسن البنا። ሐሰኑል በና የኢኽዋንን ቃኢዳ ያስቀመጠው መርሆ ያስቀመጠው እንደተናገረው ምን እንዳለው ويعذر بعضنا بعضا فيما اختلفنا فيه ዑዝር ይስጥ ከፊላችን ለከፊላችን በተለያየንበት ጉዳይ እንዳለው ማለት ነው። አንዳችን ለአንዳችን ዑዝር ይስጥ። ልብ በሉ፣ አንጣላ። ሌሎች የተጣሉበት ኺላፍ እኛን ሊያጣላን አይገባም። ኺላፍን አናስፋ፣ እናጥብበው የመሳሰሉትን ሐቅን በማስረጃ እኮ ቢሆን ጥሩ። አላህ እንዳለው ነው። فإن تنازعتم في شيء فردوه إلى الله والرسول ወደ ቁርአንና ወደ ሐዲስ መልሱት እንዳለው አላህ መልሰ ነው እንታረቅ ቢሉ እኮ ጥሩ። ግን ተቻችለን ባሉበት ሳንነካካ ዑዝር ብቻ እየተሰጣጠን በእስልምና ጥላ ስር በአንድ ምናምን ስር እያሉ በአንድ መጅሊስ ስር በተለያየ ነገር አንዱ ለአንዱ ዑዝር ይሰጣል። በአንድ ፕሮጀክት ስር፣ በአንድ መርከዝ ስር ብቻ ሐቅ የአላህ ስብሓነሁ ወተዓላ ዲን ተጨቁኖ እነሱ አንድ መሆን ይፈልጋሉ፣ ግን አይሳካላቸውም። ሱብሓነላህ ይሄ ባጢል ስለሆነ ማለት ነው። فيقال لهم ለእነሱ እንዲህ ይባላሉ። እስቲ ቆይ ألستم كنتم تقرون አልነበራችሁም ግን እናንተ ሰዎች ብዙዎች ይሄንን ጥያቄ እስቲ ይመልሱት ለራሳቸው። ግን አልነበራችሁም እናንተ أن الحق أحق أن يتبع وأن العبرة بالدليل ስትሉ አልነበር? ሐቅ ከማንም በላይ ተወዳጅ ነው፣ ደሊል ማስረጃ ሊከተሉት ይገባል። ከማንም በላይ ጉዳዩ በማስረጃ ነው መታየት ያለበት እንጂ ሌላ ምክንያት መደርደር አያስፈልግም ብላችሁ ሌሎችን ስትጣሩ አልነበር? ከዚህ በፊት ማስረጃ ደሊል ደሊል ስትሉ አልነበር? ألستم كنتم تذمون التعصب ትወቅሱ አልነበር እናንተ ከዚህ በፊት ጭፍን ተከታይነትን የመዝሀብ ተከታዮችን የሼኽ ተከታዮችን የሆነ ነገር ተከታዮችን ስትወቅሱ ስትተቹ አልነበር ከዚህ በፊት እናንተ? ما لكم اليوم ምን ሆናችሁ ዛሬ ላይ ምን ነካችሁ? تتعصبون لأصحابكم ለጓደኞቻችሁ ጓደኞቻችሁ ሲያጠፉ ለነሱ ወገንተኛ ትሆናላችሁ፣ ትከላከላላችሁ። ሱብሓነላህ። وأصدقائكم ጓደኝነት ስላገናኛችሁ إن وقعوا في المخالفة ሙኻለፋ ላይ ቢወድቁ ምን ነካችሁ? እነሱን በኢንካር በማድረግ ፋንታ ለነሱ የምትከላከሉት ዑዝር የምትፈልጉላቸው። ይሄ አስገራሚ ጉዳይ ነው። ألستم كنتم تقولون አልነበራችሁም እናንተ የምትሉ قال السلف ሰለፎች እንዲህ ብለዋል እያላችሁ ስትጣሩ አልነበር? عليك بطريق الحق የሐቅን መንገድ አደራህን ተከተል። ولا تستوحش ብቸኝነት አይሰማህ። لقلة السالكين ሐቅ ላይ የሚሄዱበት መንገዱ ላይ ያሉ ሰዎች ትንሽ ስለሆኑ ብቸኝነት አይሰማህ። አብሽር፣ ሐቅ ላይ አጥብቀህ ያዝ፣ ሰው እንዳታይ። የሰው ብዛት አይደለም ሐቅ የሚለካው በሐቅና በሐቅ ነው፣ በደሊል ነው እንጂ በተቃዋሚውና በተከታዩ ብዛት አይደለም። وإياك وطريق الباطل የባጢልን መንገድ ደግሞ ተጠንቀቅ ስትሉ አልነበር? ولا تغتر بكثرة الهالكين እንዳትሸወድ እንዳትታለል፣ ጠፊዎች ስለበዙ ጠማማዎች ስለበዙ በብዛት እንዳትታለል ትሉ አልነበረ እናንተ ሰዎች? أما كنتم አልነበራችሁም እናንተ تقرون قول ابن مسعود رضي الله عنه የእብኑ መስዑድን رضي الله عنه ንግግር የምታረጋግጡ አልነበራችሁም እንዴ? الجماعة ما وافق الحق ولو كنت وحدك ጀማዓ ማለት እኮ እውነትን የገጠመ ነው ብቻህን እንኳን ብትሆን እያላችሁ ስትናገሩ አልነበረ ወይ? رواه اللالكائي في شرح أصول اعتقاد أهل السنة. أما كنتم ترفعون أصواتكم بقول الأوزاعي ድምፃችሁን ከፍ አድርጋችሁ ትናገሩ አልነበር በኢማም አልአውዛኢ ንግግር? عليك بآثار السلف አደራህን አጥብቀህ ያዝ የሰለፎችን ፋና ፈለግ እያላችሁ وإن رفضك الناس ሰው ሁሉ ቢያኮርፍህም ቢርቅህም ትሉ አልነበር? ዛሬ ምን ነው ለሰው ብላችሁ ሐቅን ጨቆናችሁሳ? وإياك وآراء الرجال አደራህን የሰዎችን አስተያየት የግል አስተያየት وإن زخرفوه بالقول وإن زخرفوه لك بالقول እንደማለት ነው። በሐቅ አደራህን ባጢልን ተጠንቀቅ፣ የሰዎችን አስተያየት ተጠንቀቅ። በንግግር ቢሸነግሉ ምንድነው ቢሸላልሟትም ማለት ነው ቢያጋጌጧትም ትሉ አልነበር? أما كنتم ترددون في محاضراتكم ودروسكم አልነበራችሁም ሙሐደራችሁ ላይ ድሩሶቻችሁ ትምህርቶቻችሁ ላይ ቂራአቶቻችሁ ላይ قول الإمام مالك የኢማም ማሊክን ንግግር ኢብን አነስ ኢማም ማሊክን ንግግር ትደጋግሙ አልነበር እንዴ? ምን የሚለውን كل يؤخذ من قوله ሁሉም ይያዝለታል ከንግግሩ ويترك ከአንዱ ንግግሩ ይወሰድለታል ንግግሩ የሚተውለት አለ ትሉ አልነበር? إلا رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ሲቀሩ ትሉ አልነበር? وما الذي تغير ምንድን ነው የተቀየረው? እሺ ለምን ተቀየራችሁ? ولا تغيرتم أنتم ወይስ እናንተ ተቀይራችሁ ነው? ይህንን ኢማም ማሊክ ሲሉ የነበረውን ለማን ነው የምትሰሩት? ሁሉም እኮ ነው። كلنا راد ومردود عليه إلا صاحب هذا القبر ሁሉም ሰው ይመለስበታል ይመልሳልም የዚህ ቀብር ባልተቤት ሲቀር ምን የተባለው እንጂ እናንተ ጓደኞች፣ እናንተ ማህበር፣ የእናንተ ጀማዓ አልተባለም። ጥፋት ካጠፋ ለምንድን ነው? አጃኢብ። የሚገርመው ግን እነሱ አለማስተካከላቸው ረድ አለማድረጋቸው ብቻ እኮ አይደለም፣ ረድ ያደረገን ሁሉ መቃወማቸው ማብጠልጠላቸው ነው የሚገርመው። ሐቅን እንዳይቀበሉ ያደረጋቸው ይሄ አደገኛ በሽታ። أما كنتم አልነበራችሁም እንዴ ترددون قوله تعالى የአላህን ንግግር የአላህን ተዓላ ንግግር ትደጋግሙ አልነበር እንዴ? ምን የሚለውን يا أيها الذين آمنوا እናንተ አማኞች ሆይ كونوا قوامين بالقسط ሁኑ የቆማችሁ በፍትህ ቀጥ ያላችሁ ሁኑ شهداء لله ምስክሮች ስትሆኑ ለአላህ ብላችሁ በአላህ ስብሓነሁ ወተዓላ የአላህን ፊት ፈልጋችሁበት ولو على أنفسكم በራሳችሁም ላይ ቢሆን መስክሩ በሐቅ ብትበደሉም ጥቅሙ ቢቀርባችሁም أو الوالدين በወላጆቻችሁም ላይ ቢሆን ወላጆቻችሁ ሐቅ ተመስክሮባቸው ጉዳት እንኳን የሚከተልባቸው ቢሆን እናንተ አይደለም የጎዳችኋቸው ሐቅ ስለወጣ በሐቅ መሰረት እነሱ ሊጎዱ ይችላሉ። والأقربين እንደዚሁም ለቅርቦችም ቢሆን በሐቅ መስክሩ ይጎዳሉ ብላችሁ እንኳን ብታስቡ አላህ ይህንን ያደረገው إن يكن غنيا أو فقيرا ሀብታም ቢሆን ወይም ድሃ ቢሆን ሀብታም ነው ብላችሁ ለሀብቱ ስትሉ አትመስክሩለት፣ ወይም ሀብቱን ያጠፋል ብላችሁ ማለት ነው ለእሱ አትመስክሩ። ድሃ ነው ብላችሁ አትመስክሩበትም፣ አትመስክሩለትም። አንዳንዴ ደሃ ነው ብለው ሰዎች አዝነው ለሱ ሊያዳሉለት ይችላል። አይሆንም። አንተ አይደለህ የምታዝንለት። አላህ ስብሓነሁ ወተዓላ ካንተ በላይ፣ ከኔ በላይ፣ ከኛ በላይ አዛኝ ነው ለሱ። ድሃ ነው ብላችሁ ለደህነቱ አትጨቁኑትም። ድሃ ነው ብላችሁ ለደህነቱ የእዝነት ይዟችሁም የሌለውን ሐቅ አለው ብላችሁ አትመስክሩለት። ለምን? ፈላሁ አውላ ቢሂማ፣ አላህ በሁለቱም ላይ ከእናንተ የተሻለ ለነሱ ቅርብ ነው። የሚጠቅማቸውን የሚጎዳቸውን ያውቃል። ድሃውንም ሀብታሙንም ማንንም አላህ ምን እንደሚጎዳው ምን እንደሚጠቅመው ያውቃል። እናንተ እንጠቅመዋለን ብላችሁ አታዳሉ። ለጓደኛችሁ የጠቀማችሁ መስሏችሁ አታዳሉ። ሐቅን አትደብቁ። ኢንካር አድርጉ ሙንከር ከሆነ፣ ሌላው ኢንካር ያደረገውን ነገር ተቀበሉ ሐቅ ከሆነ። ያ ነው መሆን ያለበት። ይጠቅመዋል ብላችሁ አታስቡ። አላህ ከእናንተ በላይ የሚጠቅመውን ያውቃል። فلا تتبعوا الهوى أن تعدلوا፣ ስሜትን አትከተሉ፣ ፍትሃዊ እንዳትሆኑ እንዳያደርጋችሁ ስሜትን አትከተሉ። ስሜትን ተከትላችሁ ፍትሃዊ ከመሆን እንዳትወገዱ ማለት ነው። وإن تلووا፣ እናንተ ሐቅን ተሕሪፍ ብታረጉ፣ ልብ በሉ፣ تلووا يعني ተሕሪፍ ብታረጉ፣ ሐቅን በቀጥታ አንዳንድ ሰዎች የተቀበሉ አይመስልም። ባጢልን ደግሞ ምንድነው ኢቅራር አድርገዋል እንዳይባል፣ በውሸት መሰከሩ፣ አዳሉ፣ ወገንተኝነት ያዛቸው እንዳይባል ተሕሪፍ ያደርጋሉ። ትንሽ ቀልበስ አድርገው እንዲህ ለማለት ፈልጎ ነው፣ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል። ተሕሪፍ ምስክርነትንም ተሕሪፍ የሚያደርጉ አሉ። በትክክል የማይመሰርቱ እያወቁ እንቅጯን የማይናገሩ ማለት ነው። አላህ ምን አለ? ወኢን ተልዉ አው ቱዕሪዱ፣ ወይም ደግሞ ጭራሽ ሆኖ ኢዕራድ ብታረጉ ብትደብቁ ማለት ነው። ኢዕራድ ያኒ ኺትማን ነው። ሙሉ በሙሉ ብትደብቁ፣ ሐቅን ብትመልሱ፣ ባትቀበሉ እያለ ነው አላህ ስብሓነሁ ወተዓላ። ወኢን ተልዉ አው ቱዕሪዱ ፈኢነ አላህ ካነ ቢማ ተዕመሉነ ኸቢራ። አላህ ስብሓነሁ ወተዓላ እኮ ነው በምትሰሩት ነገር ውስጥ አዋቂ ነው። ታዲያ ይቀጣችኋል፣ ዋጋችሁን ይከፍላችኋል ማለት ነው። እና እናንተ ሰዎች ሆይ ከዚህ አንጻር የት ናችሁ ነው? ለይተ ሃኡላኢ ወቀፉ ዐንደ ሃዘል ሐድ፣ ምናልባት ምን አለበት እነኚህ ሰዎች እዚህ ላይ ቆመው በነበረ፣ ወሰከቱ ዝም ባሉ ነበረ። ላኪነሁም ነገር ግን እነሱ ዩኸዚሉነ ልእኽዋ፣ ነገር ግን እነሱ እርዳታ ማድረግን ያቆማሉ፣ ያስተናንሳሉ ወንድሞችን። አለዚነ እነዛን ማለት ነው። አልእኽዋ አለዚነ ራዲነ ዐላ አህሊ ልአህዋ፣ የስሜት ሰዎች ላይ የሚመልሱ ረድ የሚያደርጉትን የሚገርመው ያሳንሳሉ፣ እነሱን አያግዟቸውም። ወቀድ ሐዘረ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢ ዐለይሂ ሰላቱ ወሰላም ከእንደዚህ አይነት ሰዎች ከልክለዋል፣ አስጠንቅቀዋል። ምን አህል ተኽዚል፣ የተኽዚል ሰዎች አሉ። ሰዎችን መርዳት ባለባቸው ሰዓት ሐቅ የሚከተልን ሰው የሚቃረኑ አሉ። ባይቃረኑም ደግሞ ተኽዚል የሚያደርጉ መርዳት ባለባቸው ሰዓት የማይረዱ ሰዎች አሉ። ወአነሁም ላ የዱሩነ ዳዕወተ ሰለፊያ፣ እነሱ ግን የዳዕዋ ሰለፊያን አካሄድ አይጎዱም። አልቃኢመ ዐላ አልኪታቢ ወሱና፣ በቁርአንና በሱና ላይ የቆመች የሆነችዋን፣ ወማ ካነ ዐለይሂ ሰለፉ ሳሊሕ ኢላ ቅያም ሰዓ፣ ሰለፎቹም ያሉበት የሆነውን እስከ ቅያማ ቀን ድረስ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢ ዐለይሂ ሰላቱ ወሰላም እንዲህ ብለዋል። ላ ተዛሉ ጣኢፈቱን ሚን ኡመቲ፣ አትወገድም ከህዝቦቼ አንዲት ጀማዓ፣ ቢአምሪላሂ በአላህ ስብሓነሁ ወተዓላ ዲን ላይ ሆና፣ ላ የዱሩሁም መን ኸዘለሁም፣ አይጎዳቸውም እርዳታ ያቆመባቸው፣ አው ኻለፈሁም የተጻረራቸው ወይም ሐታ የእቲ አምሩላሂ ወሁም ዛሂሪነ ዐለ ናስ፣ እነሱ በሐቅ ላይ በሰዎች ሁሉ የበላይ ሆነው ሐቅን ይዘው የበላይ ይሆናሉ። ሐቅን በመያዛቸው ብቻ የበላይነትን ያገኛሉ። በዚህ የበላይ ሆነው ከመዘውተር ማንም አይጎዳቸውም ይላሉ። ሙተፈቁን ዐለይህ። ስለዚህ ይህ ነው እንግዲህ ሰለፎች የነበሩበትን መዝሀብ መንገድ ደግሞ እንደሚከተለው ይዳስሰዋል። ሰለፎች በዚህ ጉዳይ ላይ ሐቅን ከመቀበል ማስረጃን ከመቀበል የሚሸሽ የሆነን ሰው፣ ሐቅን የሚገፈትር ሰው ላይ የነበራቸውን አቋም እንደሚከተለው ያየዋል። በሚቀጥለው እናየዋለን ኢንሻአላሁ ተዓላ። አልሐምዱሊላሂ ረቢል ዓለሚን።